አመሰግናለሁ። እንደምን አደራችሁ በረከትና ዘቢብ፣ ተመልካቾቻችንም እንደምን አደራችሁ። ቀደም ሲል እናንተም እንደገለጻችሁት እንግዲህ በአዲስ አበባ ስቴዲየም ነው የምገኘው። በአዲስ አበባ ስቴዲየም በአዲስ አበባ ከተማ የሚገኙ የትግራይ ክልል ተወላጆች በተለይ በክልሉ ያለውን የፖለቲካ አለመረጋጋት ወደ ሰላም እንዲመጣ ፖለቲከኞችም ችግራቸውን ፈተው ለሕዝቡ ሰላምና መረጋጋት እንዲሰሩ የሚጠይቁ መፈክሮችን ይዘው ነበረ በዚህ በስቴዲየም የተገኙት ማለት ነው። እንግዲህ እንደሚታወቀው በተለይ 2 ዓመታትን የፈጀው የሰሜኑ ጦርነት በፕሪቶሪያው የሰላም ስምምነት ነበረ እልባት ያገኘው። በክልሉ አንጻራዊ ሰላም ተፈጥሮ ነበረ በተለይ የፕሪቶሪያው ስምምነት ከተደረገ በኋላ ማለት ነው። ከዛ በኋላ ግን በተለይ ፖለቲከኞች በሚፈጥሩት ሽኩቻ ህዝቡን ላልተገባ ስጋት እየዳረገ ስለሆነ ይህ ነገር ደግሞ መቆም እንዳለበት፣ የትግራይ ክልል ወጣት ደግሞ ለዳግም ስደትና እንግልት መዳረግ የለበትም፣ የትግራይ እናትም ዳግም ማልቀስ የለባትም በሚል ነው እንግዲህ ዛሬ ሰላማዊ ሰልፉን ያደረጉት። እዚህ አዲስ አበባ የሚገኙ እነዚህ ነዋሪዎች የትግራይ ክልል ተወላጆች ማለት ነው። በተለይ ዶክተር አብይ አህመድ ከቀናት በፊት ያወጡት መልእክት ነበረ ለትግራይ ልሂቃንና ለትግራይ ሕዝብ ማለት ነው። ከ100 ዓመታት በላይ እንግዲህ በክልሉ በተለያዩ አጋጣሚዎች ጦርነትም የተለያዩ ችግሮችም ሲፈጠሩ ሕዝቡ ነበረ ተጎጂ የነበረውና ይህ ነገር ደግሞ መቆም አለበት። ልሂቃንና ፖለቲከኞች ደግሞ አለመግባባታቸውን በሰላም ፈተው ህዝቡን ወደ ሰላም ወደ ልማት እንዲመሩ ነበረ መልእክት ያስተላለፉትና ያንንም እንደግፈዋለን። ከዚህ በኋላ ጦርነት መቀስቀስ የለበትም። የትግራይ እናት ማልቀስ የለባትም። ተማሪዎችም ወደ ትምህርት ገበታቸው ተመልሰው እንዲማሩ፣ በተለያዩ አካባቢዎችም ተፈናቅለው የሚገኙ ተወላጆችም እንግዲህ ወደ ቀያቸው ተመልሰው ሰላማዊ ኑሮ እንዲኖሩና ልማት ላይም እንግዲህ የተፋጠነ ልማት እንዲኖርም የበኩላቸውን እንዲወጡ ነው ጥሪ ያስተላለፉት ማለት ነው። እንግዲህ የሰላም ሁኔታ እንግዲህ ሁላችንም የምናውቀው ነው። በተለይ ሰላም ከሌለ አንድን ሀገር ለመረጋጋት አያስችላትም እና ይህ እንዲደረግ ደግሞ በተለይ ፖለቲከኞችና ልሂቃን ትልቅ አስተዋጽኦ አላቸው። ስለሆነም እነዚህ ፖለቲከኞች ሀሳባቸውን ወደ መሬት አውርደው ችግራቸውን በመፍታት ለሕዝቡ ሰላም እንዲሰሩ የሚያመለክቱ መፈክሮች ነው የተሰሙት ማለት ነው። ምርጫችን ሰላም ነው ነው እያሉ የሚገኙት እነዚህ የትግራይ ክልል ተወላጆች ማለት ነው። እንግዲህ በረከትና ዘቢብ፣ እዚህ ስቴዲየም የተዘጋጀው የሰላማዊ ሰልፍ ይህንን ይመስል ነበረ። በ6 ሰዓት የዜና እወጃችን ደግሞ የአዲስ አበባ ከተማ ነዋሪዎች የሰልፉን ተሳታፊዎችን አነጋግረን ተጨማሪ መረጃዎችን ደግሞ ይዘን የምንቀርብ ይሆናል። አመሰግናለሁ።